ስሜ ተገኝ ታደሰ ይባላለው። የመጣ ነው ከሆሳዕና ነው እና እኛ ለብዙ ጊዜ በጭንገፋ ተቸግረን ነበረ። ስድስት ጊዜ ልጅ ሞቶብን ነበረ። ስድስት ጊዜ የተጨናገፈባት። ከዛ በኋላ እኛ አምና በዚህ ሰዓት ላይ ወደዚህ ልንመጣ ብለን ይህ ስንት ጊዜ እንደተጨናገፈባት ቆጠርኩት። ሲቆጥር ስድስት ጊዜ ነበረ እና እዚህ ከመጣን በኋላ ያ ቃል በነቢዩ መስፍን አለፈ። ስድስት ጊዜ ልጅ የሞተብሽ ሴት ትንሽ ብሎ ነው ቃል ይመጣልን።
መቼ ነበር?
አምና 28 ላይ መጨረሻ።
Okay፣ የወላዱ መካኑ ላይ።
አዎ።
27 እና 28።
አዎ።
ሁለተኛው ዙር ላይ ማለት።
አዎ።
እሺ፣ ስድስት ጊዜ ልጅ ሞቶብሻል። ታሳይኛለሽ እጅሽን? ስድስት ጊዜ ልጅ ሞቶብሻል። እኔ ነኝ። Power mighty name of Jesus። ባለቤትሽ አለ አብሮሽ? ከየት ነው የመጣሽው?
ከሆሳዕና።
እቀፋት። ከኔ ጋር እጅ እንዳለች አሁን እንዲታይ እላያቸው ላይ ያለው ጭንገፋ አንድ፣ ሁለት፣ ሶስት። እስቲ እጃችሁ ዘርጉና ተሰበረ። ድገም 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 ድገም። መጋቢት ልክ እንዳለፈ ከ2 ወር በኋላ ቆንጅዬ ልጅ።
ከዛ ልክ እግዚአብሔር እንደተናገረው ከዚህ ነቢይ መስፍን ከ2 ወር በኋላ ሄዳችሁ ተመርመሩ ልጅ ትጸንሳለች ብሎ ሲናገር
መጋቢት ልክ እንዳለፈ ከ2 ወር በኋላ ቆንጅዬ ልጅ።
እኛ እዛ ከሄደን በኋላ 2 ወር አልጠበቅንም። ወር ከሆነ በኋላ ወር እንደሆነ ሄደን ስንመረመር እርጉዝ ነች ተባለች።
ዋ ለጌታ ሲል ስድስት ጊዜ ልጅ የሞተብሽ።
አዎ። ከዛ ያን ቀን የመጨረሻ ቀን ነበረ ቀኑ ማለት 28 ላይ 27 ተጀምሮ 28 ላይ። ከዛ ወደ ማታ አካባቢ ማለቂያ አካባቢ ላይ ከሷ ደም መፍሰስ ጀመረ እና ደም ሲፈስ ሁሌም እንጨነቃለን። እዚህ ውስጥ ያላችሁት ሁላችሁም ታውቃላችሁ። በጣም የሚያሳዝን ነው ያለ ልጅ መኖር። በጓደኛ ፊት ላይ ቀና ብሎ መሄድ አይቻልም። ሰፈር ላይ እና የሚወዱ ልጆች ሰዎች ሁሉ ይጠይቃሉ። በዛ ሰዓት ለእኔ በጣም ሸክም ነው የነበረብኝ። እንደውም አንዳንድ ሰው እንዲህ ከምትኖሩ ሌላ ሰው ቢታገባ ብሎ ይመክሩኛል። እኔ አላገባም።
ብታገባ።
አዎ፣ እኔ አላገባም። ሌላን ሴት ጨምሮ ማግባት እግዚአብሔር ሲናገር ኃጢአት ነው። ከሌላ ጋር እንዳመዘራ የሚናገረው እኔ አላረግም። ያ ደግሞ ኃጢአት እንደሆነ የሚያውቅና የሚናገር እግዚአብሔር ለእኔ ልጅ ይሰጠኛል ብዬ በእምነት ነበር የምጠብቀው። እና ያ እግዚአብሔር እንደተናገረ አንደኛው እና በጣም በእምነት እንዲመጣ ያደረገኝ በብዙ ነቢያት ላይ በብዙ አገልጋዮች ላይ እግዚአብሔር የተናገረውን ማይተብ የሚደረግበት ቦታ ብሎ ነበረ።
አራ ለጌታ ለኢየሱስ።
አሜን።
እጃችሁን ከፍ አድርጉ። እስኪ ቀኝ እጃችሁን ሶስት ጊዜ ያድናል ይታደጋል በሉ። አንድ፣ ያድናል ይታደጋል። ሁለት፣ ያድናል ይታደጋል። የመጨረሻ
ያድናል ይታደጋል።
እሺ።
ከዛ እንደዛ ብሎ ሲናገር አምናን ነበረ የመጣ ነው። አመንኩ፣ እንዳመንኩ ሞላ።
ስድስት ጊዜ ልጅ ሞቶብሻል። ታሳይኛለሽ እጅሽን? ስድስት ጊዜ ልጅ ሞቶብሻል። እኔ ነኝ። Power mighty name of Jesus። ባለቤትሽ አለ አብሮሽ? ከየት ነው የመጣሽው?
ከሆሳዕና።
እቀፋት። ከኔ ጋር እጅ እንዳለች አሁን እንዲታይ እላያቸው ላይ ያለው ጭንገፋ አንድ፣ ሁለት፣ ሶስት። እስቲ እጃችሁ ዘርጉና ተሰበረ። ድገም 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 ድገም። መጋቢት ልክ እንዳለፈ ከ2 ወር በኋላ ቆንጅዬ ልጅ።
እሱ ብቻ አይደለም፣ የኔ ታሪክ ብዙ ነው እና በዛ time ላይ እዚህ ከመጣን በኋላ
ስንት ዓመት ሆናችሁ ከተጋባችሁ?
ይሄ ሰባተኛ ዓመት ነው። በ6 ዓመት ነው የመጣ ነው።
7 almost 7 ዓመት ሆናችሁ።
አዎ።
7 ዓመት፣ በ7 ዓመት ጊዜ ውስጥ ነው ስድስቴ ልጅ ሞተው።
6 ዓመት ላይ ነው ስድስቴ የሞተው።
ይሄ ሰባተኛ ላይ የተወለደው።
የተወለደው በትንቢት ጓደኞቹ ምን ይሉ ነበር?
አዎ።
ያቆስሉ ነበር? ምን ያወሩ?
አንዳንዱ ስለ እኔ የሚያዝኑኝ፣ እኔ የሚወዱኝ ሌላ ሚስት አግባ ነው የሚሉኝ። ሌላ ሚስት ማግባት በእግዚአብሔር ዘንድ እንዳመነዘሩ ነው የሚናገረው። ይሄ አይሆንም። ይሄን ያልፈቀደ እግዚአብሔር ደግሞ ለእኔ ልጅ ይሰጠኛል ብዬ የሚናገረው እንደሚመልሳቸው። ይሄ ብቻ አይደለም። እኔ ብዙ ማለት ብርም ነበረኝ መኪናም ነበረኝ፣ ግን ሰራለው የት እንደሚሄድ አላቅም፣ እንዴት እንደሚሆን። ቤት ሊሰራ ያዝኩኝ፣ ብር ሰው ጋርም ይያዛል፣ ሌላ ሌላም እየሆነ ቤት ሊሰራ ይዤ ግማሽ ደርሶ ይቆማል። እዚህ መጥቼ ነቢይ ሁሉ ነገር ይንቀሳቀሳል፣ የቆመ ይንቀሳቀሳል ብሎ ነበር ቃል ሲያወጅ ነበር። እኔ ደግሞ አሜን እያልኩኝ ተቀበልኩ። ከዛ ጊዜ ጀምሮ ከዚህ ልክ ከዚህ እንደኩኝ ቤቴንም ጨረስኩ፣ የሚያስፈልገኝንም ጨረስኩ።
አራ የታል እጅ የለም ያልቀና ሰው ያጨብጭብ ባካችሁ። እሺ።
ከዛ የሆነ የገዛሁት አንድ ሰፋ ያለ ቦታ ነበረ። በዛ ቦታ
ከዚህ ስትሄድ ልጅ ብቻ ሳይሆን financially breakthrough ማለት ተባረክ በገንዘብ።
ይንቀሳቀሳል ብለው ቃል አወጣው።
ወይኔ እኔ ዛሬ ለማን ልበልሽ? ተረኛ ማን ውሰጅ፣ ያንቺ ተራ ነው። ልተንቢ ለአንድ ሰው በዚህ ቲቪም ለሚሰማኝ ሰው ይሄ ሰው ከስድስት ጊዜ በኋላ ሰባተኛ፣ ስድስት ጊዜ ልጅ ሞቷል። ሰባተኛ ላይ ትንቢት ወጥቶ ነው ልጅ ዛሬ ይዞ የመጡት እዚህ ቲቪ ላይ፣ እዚህ ቤት ላይ። አራተኛም ዙር ለምትመጡት ለእናንተም እተነብያለሁ። እግዚአብሔር እንዲህ ነው፣ ልጅ ብቻ ሳይሆን የቤት በረከት፣ የመኪና በረከት፣ ለሚመጡ ለልጆቻችሁ የምታወርሱትን ሀብት በጌታ በኢየሱስም ተለቀቀ፣ ተለቀቀ፣ ተለቀቀ። እሺ ከግራም ከቀኝም ይንቀሳቀሳል በሉ። የሞተ ነገር በሉ ይንቀሳቀሳል። ፋይናንሴ ይንቀሳቀሳል። የተያዘው ነገር ይንቀሳቀሳል። ላማ ኤው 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 82 ሰዎች የጌታ መንፈስ ይናገረኛል። እንዲህ በላቸው ይለኛል። ለ10 ለ5 ለምናምን ዓመት የተወሰደው ነገራችሁ በክብር ይመለሳል። በክብር ይመለሳል። ምርኮ በኢየሱስም ይመለሳል። እስቲ ካጠገባችሁ ዞር በሉና ለሆነ ለማታውቁ ሰው ሂዱና የሆነ ነገር እንዲህ በሉ፣ ነገር ተንቀሳቅሷል አትፍራ በሉት። ለሁለት ሰው በሉት፣ ነገሪ ተንቀሳቅሷል፣ ነገሪ ተንቀሳቅሷል። ሻባባባጋሴ ውጁጁ ቡጁጁ ቡጂና እንኳን ደስ አለሽ። መንታ ልጆች ሲንቀሳቀሱ፣ የሆነ ፋብሪካ ሲንቀሳቀስ፣ የሆነ አካውንታችሁ ላይ ፋይናንስ ሲንቀሳቀስ በመንፈስ ዓለም አያለሁ። እስቲ ጮክ ብላችሁ ነገሬ ተንቀሳቅሷል በሉ። ተቀመጡልኝ። እሺ አሁን ነገሩ ሁሉ ተስተካከለ። ቤት ሰራ።
ሰራው እና መኪና ሁለት መኪና እያለኝ ኪራይ ቤት ነበር የሚኖረው።
ሁለት መኪና እያለ ተከራይተህ ነው የምትኖረው።
አዎ። አዎ፣ ተከራይቼ ነው የሚኖረው። ከዛ ሰው ሁሉ እኔን የሚያየኝ በቃ ብዙ ብር እንዳለኝ ነው የሚያየኝ። ግን ውስጤ እንዴት እንደሆነ አይቀመጥም፣ ብር አይበረክትም። ከዛ በኋላ ላይ እግዚአብሔር እንደዛ ተናገረ ሆና እና ሁለተኛ ደግሞ ከዚህ ጋር አፈር ይሶባ ሃይላንድ ላይ አፈር ይዘ ነበረ። የሆነ ከዚህ ጋር ከዚህ ከግቢ ሃይላንድ ላይ አፈር ይዘ ነበረና የሆነ ሰፋ ያለች ቦታ ከተማ ውስጥ ነው ገዝቼው ነበረ።
ከዚህ ከ church?
በዛ ላይ ዘር ያለው ስር የሰፈሩ ሰው ምን ይላል? የድሮ ቅድመ አያት የዛ ጋ ይሄን መሬት ማለት ድሮ እንትኖቹ ምን የሚባሉት መሬትን ከልክሎ ለሌላ ይሰጣሉ። ተከልክሎ ለሌላ ሲሰጥ ተራግመዋል። ይሄ መሬት እህል አያወጣም አለ። ኧረ በእኔ ዘንድ አይሰራም አልኩና ያን በሃይላንድ የወሰድኩትን አፈር የመስፍን አልባ አንተ ብዬ ዘራሁት።
ግቢው ላይ?
ግቢው ላይ ሊዘራ ማለት ነው። ካሰረስኩ በኋላ እህሉ በቃ ብዙ እህል ነው ያፈራው።
ለጌታ ባካችሁ። እስቲ ከጎናችሁ ያለውን ሰው የተወሰደብህ ነገር ይመለሳል በሉ። እሺ።
ከዛ እንደዛ ከሆነ በኋላ ደግሞ ሌላ ከዚህ ዘይት አንተ የጸለይህን ዘይት ይዤ ሄጄ ነበር። ይዘነው ነው የሄድነው። የጓደኛዬ ቤት ላይ ቴሌቪዥን አይሰራም።
ልጁ ትንሽ አልተመቸውምና አንዳንድ ሁኔታ አልተመቸውም። ይህን ደግሞ ለማሳደስ አልቻለም። እኔ ከወሰድኩት ዘይት ትንሽ ስጠኝ ብሎ ስለምነኝ ሰጠሁት።
ዘይቱን?
ዘይቱን፣ አዎ። ይሄን ዘይት ወሰዳና ቴሌቪዥኑ ላይ ቀባ።
ቲቪ አይሰራም?
አይሰራም ነበረ። ለብዙ ጊዜ አይሰራም ነበረ። መስራት ጀመረ።
አራ ጨብጭቡ ባካችሁ ለጌታ። ዘይቱ ሲቀባ ቲቪ መስራት ጀመረ።
መስራት ጀመረ። እና ደግሞ ያን ቀን ለእሷና ለእኔ ቃል ሲመጣልን እዛች ጋር ነበረ ቁጭ ያልነው። እና መጀመሪያ ይህ ስድስት ጊዜ ልጅ የሞተብሽ ሴት ትንሽ ብላት ስትነሳ አዎ፣ በመገለጥ።
በመገለጥ ነው ያወጣው። ስድስት ጊዜ ልጅ ሞቶብሻል። ታሳይኛለሽ እጅሽን? ስድስት ጊዜ ልጅ ሞቶብሻል። እኔ ነኝ። Power, mighty name of Jesus። ባለቤትሽ አለ አብሮሽ? ከየት ነው የመጣሽው?
ከሆሳዕና።
እቀፋት። ከኔ ጋር እጅ እንዳለች አሁን እንዲታይ እላያቸው ላይ ያለው ጭንገፋ አንድ፣ ሁለት፣ ሶስት። እስቲ እጃችሁ ዘርጉና ተሰበረ። ድገም፣ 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 ድገም። መጋቢት ልክ እንዳለፈ ከ2 ወር በኋላ ቆንጅዬ ልጅ።
ትነሺ አሁን እሷ ስትነሳ ሴት ልጅ ሰጥቼልሻለሁ ብላ ስትናገር፣ ሴት ልጅ ሰጥቼልሻለሁ ብላ ስትናገር እሷ ዝም አለች። እኔ ቁጭ ብያለሁ። ከዛ ባለቤትሽ አለ አልክ። አዎ ብላ እንትን ስትል እኔ ደግሞ ተነሳውና ሲነሳ ሴቱን ወደ ወንድ ቀይሬያለሁ ብላ ነበር ያወራው። ወንድ ሆኗል።
ቆማችሁ እስኪ፣ ቆማችሁ፣ ቆማችሁ፣ ቆማችሁ።
ምስጋናም ይብዛ ይብዛ፣ እልልታም ይብዛ ይብዛ፣ ክብርም ይብዛ ይብዛ፣ ውዳሴም ይብዛ ይብዛ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ላይ፣ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ላይ፣ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ምስጋናም ይብዛ ይብዛ፣ አምልኮም ይብዛ ይብዛ፣ እልልታ ይሁን ለጌታ። ምስጋናም ይብዛ ይብዛ፣ ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ላይ፣ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ይሂድ ወደ ላይ ወደ ላይ፣ አንተ ወዳለበት ላይ፣ የክብር ጌታ አምላክ ሆይ ከፍ በል በምድር በሰማይ። ሰዎች የሚሉት ሌላ ነው፣ የሚሉት ሌላ ነው፣ የሚሉት ሌላ፣ ሁኔታ የሚለው ሌላ ነው፣ የሚለው ሌላ ነው፣ የሚለው ሌላ። ከሁኔታው በላይ ሰዎች ካወሩኝ እኔ ግን ማምነው የአምላክ ቃል አለኝ። ከሁኔታው በላይ ሰዎች
ተቀመጡልኝ።
ሴት ልጅ ሰጥቼልሻለሁ ስትል ከዛ በዛ ላይ መልሰ ደግሞ ባለቤትሽ እዚያ አለ ብላ ስትጠይቃት አለ ያለች። እኔ ሲነሳ ሴት ልጅን ወደ ወንድ ልጅ ቀይሬያለሁ አልክ።
አራ ጨብጭቡ ለጌታ ለኢየሱስ። እዛው ነው አንተን ሳይነቅ ትንቢቱን ቀየርኩት።
ቀየርክ። አዎ፣ እንደ ቀየርክ ወንድ ልጅ ተሰጣል።
የእውነት ወንድ ነው?
አዎ።
እስቲ ይከፈት፣ ይታይ፣ ይታይ። አይ
ተስፋ አለኝ እኔስ ምጠብቀው፣ አይዋለው በቅርብ ይሆናል አይዋ የማምነው እሱ ጌታዬ ተስፋ ማረገው አባቴ አይታማም በምንም፣ እሱን ጠርቶ ያፈር የለም፣ እሱን ጠርቶ ያፈር የለም። እኔም እንዲህ እንዲህ ደረሰኝ ከመቅበዝበዝ እሱ በቃ ሲለኝ ያመራራው ሕይወቴ ጣፈጠ፣ በኢየሱስ ታሪክ ተለወጠ። አይቼዋለሁ ጌታ፣ አይቼዋለሁ፣ አይቼዋለሁ ኢየሱስ እኔስ ልዩ ነህ። እኔ አውቀዋለሁ ጌታ፣ እኔ አውቀዋለሁ፣ እኔ አውቀዋለሁ ኢየሱስ እኔስ ልዩ ነው።
እጆች ከፍ አድርጉ እስቲ። እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ።
እናመሰግንሃለን።
እናመሰግናለን፣
እናመሰግንሃለን።
እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን።
ይዋሽ ዘንድ እግዚአብሔር ሰው የብሱ ምን ይበላል? እግዚአብሔር ይገለጣል እንዳለው ይኸው ያው በእግዚአብሔር ፊት ቆሜ ነው ማገለግላችሁ። የእግዚአብሔር እጅ መንፈስ በእኔ ላይ አለ። የሚቀጥለው 9 ወር ብዙዎቻችሁ እዚህ ቤት የመጣችሁ ልጃችሁን ተሸክማችሁ፣ ይኸው በዚህኛው ልጃችሁን እዚህ ተሸክማችሁ፣ በዚህኛው ለቤተ ፋጌ ስጦታ ይዛችሁ አሜን በይኝ እናቴ፣ ውሰድ ይሁንልሽ።
ስሜ ቦጋለሽ ከበዳ ይባላለሁ። የመጣሁት ከሆሳዕና ነው። ግን የሆነልኝ የሆነ ሴትየዋ ማለት ነው እዚህ ቆማ እንዲም እንደ እኔ ለምስክርነት ቆመች። 14 ዓመት ነው ልጅ የሌላ። ከዛ እሷ ስትናገር ጌታ ሆይ እኔም እንደ እሷ እንዲህ ሆኜ ከመጣው እኔም ለምስክርነት መጣለሁ ብዬ ተናግርቼ ነበረ ውስጤ ማለት ነው። ከዛ የሆነ ብርቱካን እንዲህ ተወረወረ እዚህ ማለት ነው።
እኔ ወረወርኩ።
አዎ። ከዛ እሱ እንደምንም ሆኖ አንድ ብርቱካን ተቀበለና ለእኔ ሰጠ።
ብርቱካኑ።
ብርቱካኑን። ከዛ እዚህም ሰዎቹ በቃ ለአንቺማ ሆነዋል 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 ማለት ጀመረው። ከዛ የሆነ ሰው ሲደውል ለሶስት ሰው ደውላችሁ ያ ነገርማ ሆነዋል ሆነዋል ብላችሁ ተናገሩ ስትል እኔም በቃ በእምነት ማለት ነው ጌታ ሆይ ያ ነገርማ ሆኗል ብዬ ለሶስት ሰው ደውዬን ተናገርኩ። ከዛ በቃ ሆነ። አንድ ነገር ከዚህ ሄጄ ምንም አላየውም፣ period ንም አላየውም። በቃ
የስንት ዓመት ነበር የጨነገፈብሽ? ስንቴ ጨነገፈ? እሱንም
ስድስት ጊዜ ተጨናገፈ።
ስድስት ጊዜ ሞተዋል።
ስድስት ጊዜ፣ ስድስት ጊዜ ልጅ የተሞተብሽ ሴት አለሽ ተነሺ ስትል።
ስድስት ጊዜ ልጅ ሞቶብሻል። ታሳይኛለሽ እጅሽን? ስድስት ጊዜ ልጅ ሞቶብሻል። እኔ ነኝ power mighty name of Jesus። ባለቤትሽ አለ አብሮሽ? ከየት ነው የመጣሽው?
ከሆሳዕና።
እቀፋት። ከኔ ጋር እጅ እንዳለች አሁን እንዲታይ እላያቸው ላይ ያለው ጭንገፋ አንድ ሁለት ሶስት። እስቲ እጃችሁ ዘርጉና ተሰበረ። ድገም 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 ድገም። መጋቢት ልክ እንዳለፈ ከ2 ወር በኋላ ቆንጅዬ ልጅ።
እሱ ለካ ቤትም ቆጥሮ ነው የመጣ። እሱ ሲንመጣ ቆጠረ። ያንቺ እኮ ስድስት ጊዜ እኮ ነው ልጅ የሞተብሽ፣ ስድስት ጊዜ ጭንገፋ ሆነብሻል ሲል እንደዚህ ነው ለካ ብለን መጣን። እዚህ ስድስት ጊዜ ልጅ ጭንገፋ ሆነብሽ ሴት አለው ተነሺ ስትል እኔ ተነሳው። ቶሎ ብለሽ ተነሽ ተነሽ ያለ እሱ እሺ ብዬት ብድግ አልኩት። ከዛ በኋላ አንቺ ልጅ ሴት ልጅ ሰጥቻለሁ ስትል ብዙም አሜን አላልኩም፣ ዝም አልኩት። ከዛ
ቆይ እንጠይቃታለን። ለምንድን ነው ሴት ልጅ ዝም ያልሽው? ምን ወንድ ስለምፈልጊ ነው? ስለምን ዝም አልሽ?
አዎ፣ ወንድ ስለሚፈልግ።
እና ሴት ትወልጃለሽ ዝም አልሽ።
አዎ።
ከዛስ እኔ ምን አልኩ?
ከዛ ባለቤትሽ አጠገብሽ ላይ አለ ወይ ስትል አዎ አለ አልኩት። እሱ ይነሳ ይነሳ ስትል እሱ ብድግ አለ። አሁን ወንድ ላይ ቀይሬ ያለው ስም በቃ ስትል አሜን አሜን ብለን ተቀበለን።
እስቲ ዝም ብላችሁ አሜን አሜን በሉ። ውሰድ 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 ውሰድ። በጌታ በኢየሱስ ስም እኔ ጸልያለሁ። ጭንገፋ ያሰቃያችሁ ሰዎች እህቴ ስምኝ፣ መልእክት አለኝ ላንቺ። ወንድሜ ስማኝ፣ ቀጣይም ወደዚህ ቤት የምመጡ ስሙኝ። ይሄ አሁን የምትሰሙት ምስክርነት 2013 የካቲት 27 እና 28 ላይ ነው። እግዚአብሔር ከስድስት ልጅ ጭንገፋ በኋላ ወንድ ልጅ ሰጥቷቸዋል። እዚህ ቤት ቀጣይ 9 ወር ወደዚህ ቤት ስትመጪ መንታ ልጅ ይዘሽ፣ ወንድ ልጅ ይዘሽ፣ ኤልሳን ይዘሽ፣ ሳሙኤልን ይዘ፣ ሙሴን ይዘ፣ ዮሐንስን ይዘ፣ ኤርሚያስን ይዘ፣ አንድ ሰው አማኑኤልን ይዘ በኢየሱስም ትመጣለህ። ጭንገፋ ይሰበር፣ ጭንገፋ ይሰበር። እስቲ ከጎናችሁ ያለውን ጭንገፋ ተሰበረ በሉት። ተቀመጡልኝ። እሺ ምን አለ ሰፈሩ፣ ቤተሰብ፣ ጓደኞችሽ?
በስመ አብ፣ ቤተሰቡማ በኢየሱስ ስም አንድ በሬ ነው ያመጣ።
እ?
አንድ ስምንት ወጭት ብዙ ነገር ነው የሆነ።
ልመርቃችሁ፣ ልመርቅሽ። አሃ አንተ ሰውዬ ልመርቅህ። እስከ ዛሬ ቤቴ ያልመጣ ሰው በሬ በግ ይዞ ይምጣ። መኪና ቤት ይዞ ይምጣ። የሙሉ ግቢ ቁልፍ ይዞ ይምጣ። ለልጅ ሰጥቻለሁ ስጦታ ይዞ ይምጣ። ውሰድ አሜን በልና፣ ውሰድ አሜን በልና። በቃ ሆኗል። መርቄሃለሁ።
አሜን።
እሺ በሬ ይዞ መጣ።
አዎ።
ለምን አልደወላችሁልኝም? ለኔ ቢያንስ መጥቼ እንዲበላ።
ገና የእሱ እናት ራሱ ሳትቀር ነው ወጭታ መጣችው። እና ያለ በስመ አብ ቀላል።
ቤተሰብ ደስ አለው። ደስ ደስ እያለኝ ነው።
ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው።
በሬው እየመጣ ነው።
ደስ ደስ እያለኝ በጣም ደስ እያለኝ ነው። ብቻ ደስ እያለኝ ነው። አቤት ይሰማ ድምፃቸው። ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። አቤት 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 ደስ ብሎኛል ኢየሱስዬ፣ ደስ ብሎኛል ኢየሱስዬ። ምን ጎደለብኝ አንተ ቤት ሆኜ? ሁሉ ሙሉ ነው፣ ቤት ይመቻል። ወንጌል ስብኬ ተሳክቶልኛል። ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። አቤት አቤት ድምፅ ለጌታ ይሰማ። ደስ ደስ እያለኝ ነው። ደስ ደስ እያለኝ ነው። ውይ ውይ አላጋይ ጎንደዋሴ አቤት አቤት አርቃማይ ጎንደዋሴ ማሲንቃይ ከረቢያና ጋባራ ገነዌሴ ምድክ ወደ ላይ ጋላታይ አሳይ ጦሶይ እልልታይ ጭፈራ ለኢየሱስ አቤት አቤት ለኢየሱስ ጭፈራ ጩኸት ለጌታ አሳይ አስጣላጋይ ጎንደዋሴ ይሰማ ይሰማ አርቃማይ ጎንደዋሴ ውይ ማሲንቃይ ከረቢያና ውይ ውይ ከባራ ገነዌሴ ወደ ላይ ከኔጋ ጋላታይ ጦሶይ እልልታይ ጦሶይ ጋላታይ
አይነ ሀራቢ
አራዳ
ተቀመጡ።
ሉጤካ ዋ ሀይለን ገለጦም ለሜ ኮዲም ነቢዩ ነቢይ መስመር ዋ ሎበካት ገለጦሞ ኢሚነን ዋ ኬ ማልች ሳኮ ቢኪን ሀይለን ኢዘር ማንዘር ገጠሪ ከተሚ ሁንድም ሊረማኮ ይወሸኔ አቢስም ቄልም ሊረማኮ ጠለን መናዮ ሞ እኮኪ መጨሱ ኮኪ ሁንድም ሀይለም ሊረማኮ ይወሸኔ ወማን ከበደም ኪንዊነ ማኮታ ወጮሞክ ካይስ ኢኒስ ሀ ኢኒሳም ሀዊታኮ ኬን ኢኒሳም እንዲድ ኢሌ ወሙኬን ዋተካ ኪለካ ካይስ ባዶ ደባልተካን ቤሲን ቆጥተካ ዳሞ ሀኖ ሁንደነ ዋውንጢ መሶኮይም ደናምስ ዋውንጢ ተኮለስ አማናን ተኮለስ ዋይ ሙልማኒን አንያ ኪንዊን አላግቹ ቢያን ሁንዲናም ጉዳንቹ ቢኪን ሀሳኮልች ሁንዲነን ዋ ይሶኮ ዮመነን ሁንዲን ዋሌ ሁንዲን ዋሌ ከይሳ ሀዊታኮ ኬን ቃቾጋ ኮኬን ሁንዲን ዋታካ ከይሳ መጥተካ ሊራም ተኩ ማተካ ሚሲን አን ወጮም ኤያነ ኤሰን ይኮ ሎኮሬም ሎኮር ጭንጋፍ ያሄውክ ሎሄም ኮረም ጫውለስ ከስ ድልም ጫውለ ከስ ድልም ኤዲ ኩይ ሀውሱ ኩይ የኡም ኤያኖን ሂንግ በይ ማሎ ያ ኢጣ ሙከመኔ ነቢ መስሚን በይ ማሉ ማሌንስ።
ስድስት ጊዜ ልጅ ሞቶብሻል። ታሳይኛለሽ እጅሽን። ስድስት ጊዜ ልጅ ሞቶብሻል። እኔ ነኝ። Power mighty name of Jesus። ባለቤትሽ አለ አብሮሽ? ከየት ነው የመጣሽው?
ከሆሳዕና።
እቀፋት። ከኔ ጋር እጅ እንዳለች አሁን እንዲታይ እላያቸው ላይ ያለው ጭንገፋ አንድ ሁለት ሶስት። እስቲ እጃችሁ ዘርጉና ተሰበረ። ድገም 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 ድገም። መጋቢት ልክ እንዳለፈ ከ2 ወር በኋላ ቆንጅዬ ልጅ።
ኒስራት ሁንድም ኤበዮነት ትረሞኮኪ በገፋ በገፋ ኡሎሉ ሁንዲም ኤቤ ዮነቴ ኒ ወሽ ቤዶይ ኤቤግ ማሉምታ ሎኮ ዩማመኔ ባል ኤዲታይኔ ባል ይታሌ ማሎና ያ መዘገበማ ዋሩ ኤለሶ ነዲም ከይ ዋሉም ዋላ ኪና ከይስ ዋ ወጩክ ዋ ወጫ ኪያ ሎኮር ጭንገፍ ያኮቶ ቴ ሊቶ ኪኤ ዩከመነ ኪኡም ኪአላ ሰገን ዋ ወጫ ኪያ ኢሱኮ ከይስ ማቲ ለንድሽ ቀቶቶ ዩከመኔ ለንድቻማ ዚማ ጫዋሩ ማመኔን ኦዲም ባለቤትሽ አይኔ uka ዮኮ ዩምሳታን ኢት ኪዮና ukamane ኢት ቢድጋ ኪ ukamane ኤለሶን ጎንቾ ደበራሞ ዩከመኔ ዋ ኦዲም
ለጌታ ለኢየሱስ።
የመካን አባት የተባለውና የጭንገፋ ኃይል የበረከት ሌባው በእግዚአብሔር ዳኝነት በነቢይ መስሚሬ አማካኝነት በእኛ ምስክርነት በቁጥጥር ስር ውሏል።
ለጌታ ለኢየሱስ በቁጥጥር ስር ውሏል። ሌባው ያስለቀሰ በቁጥጥር ስር ተውሏል። በሎ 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 ቀጥል።
ስለዚህ ዛሬ እዚህ የመጣችሁ ሁላችሁም ልባችሁ አያዝን። ለምን እንደሆነ ታውቃላችሁ? እነ ሳምሶን የተወለዱት እንዲህ እናታቸው አልቅሶ ነው። እነ ሳሙኤል የተወለዱት እንዲህ ሆኖ ነው የተወለዱት፣ እንደናንተ ማለት ነው። ከናንተ የሚወለዱ ልጆች ነቢይ መስፍንን የሚተኩ፣ ከናንተ የሚወለዱ ልጆች የነገ ነቢይ መስፍን፣ ከናንተ የሚወለዱ ልጆች አገርን፣ ዓለምን፣ ሰይጣንን የሚያሽከራክሩ፣ በአናታቸው ላይ የሚቆሙ፣ በረከትን የሚያስለቅቁ፣ የብዙዎችን እንባ፣ የብዙዎችን ችግር፣ የብዙዎችን አበሳ የሚጠርጉ፣ እግዚአብሔር ጋር ቀጥታ የሚነጋገሩ እነሱን ነው የምትወልዱት።
አሜን።
በዚህ ላይ ደስ ይበላችሁ።
ለጌታ ክብር አስገቡ ባካችሁ።
ዋቸሞንቴም ሆሳነን ሄለከም ምናደብ አነን ቀቾ ገካ ውልተከም ኬን ሆፎኪም ሎቦኪን ኢድሜ ኢ ሂጋኮ ቄራ ዶን አፋኮ ከነሰ ቀሮሞ ይተከመን አይም አብርሃም ኢድሜ ፊቶክ ቤ አይም ሳራ ኢድሜ ፊቶክ ቤ ዋ እሱወን በጣም ሄውኮ እሱወን ይስሐቅ ውዋ ኪንውነም እወኮ ኤብኪን ኔ ማን ተኮት ዋ ኡንጤ ዋ ተኳሌ ዋን አማናን ተኳሌንስ ከቤቴል ቲቪን ዋታቃ ኪንዊክ ኢሾሊሴ ከበጋ ዋታ ከማማን ኪነክ ጋሳ ከይም ኤቦሌ ከይ ዋታ ከ መዘገበን ተከምበል ኪንዋኖ ጎዳው ቃቻ ፉሮዋን ከይ ሰው ተከምበል ኪንዊስ uዋን ማይጸላ አፉሮኮ የካ ምች ሙሽም ኪንዊስ ኤኬም ዳዶዋን ከይ ዋታ ከምበል ከይ ዋታ ካ ይሆን ይሞጋ ዋታ ኮለስ እይተቀመ ተከማን ደባላካ ዋገላ ተከን ከይ ዋታ ከመኔ ኤብኪን ሄር ውለን ኢትዮጵያ ቢረነም ዓላማ ሁደነም የሆን ተከከን አነንስ ካይስ አፊም ሆጋካ ወይም ይህም ሰባ የሆን ተከከን ነቢይ መስሜን ዋ ወሼ ቴሌቪዥን ያካ ኡንጦ ከመር አማነት ያለ ሃንቀመ ያለ ወይ አለ ወይ ኡንጦ ከመ ወይ ኡንጡ ኮ አለካ ቴሌቪዥን አንተካ አለ ዋ ዮን ተከበ ዮነም እሷን ኢሳለ ዘጎን ገለት ገለት ነቢይ መስፍን ኢለገን ዋይን ኢጤ መቅረብ ህንጫለ ኔሰና ዋራ ማኮ ዋሱም ገለጠሞና።
የሚቀጥለው 9 ወር አንቺና ባልሽ እዚህ ቤት ልጅሽን ይዘሽ ራማ ሼኬታን ሩቱቡ ሽኪን በራያ ልተንቢ ሁለኪንዳ ይሄ ሶስተኛ ዙር ነው። አራተኛ ዙር ላይ ብዙዎቻችሁ ምስክርነት ይዛችሁ ትመጣላችሁ። ከ2 ሳምንት ከ17 ቀን በኋላ እዚህ ቤት አረገዝኩ እያላችሁ ትመለሳላችሁ። ጭንገፋ ከቤትሽ ላይ ይሰበር። እርግማን ከቤት ላይ ይሰበር። አንድ ላይ ይሰበር በሉ። ሁለት የመጨረሻ።
ይሰበር። ይሰበር።
ቀኝ እጃችሁን ሴቶች ሆዳችሁ ላይ ጫኑ፣ ወንዶች ጭንቅላታችሁ ላይ አስቀምጡ።
አሁን እጸልያለሁ። በዚህ ቲቪ በአሜሪካ፣ በካናዳ፣ በአውስትራሊያ፣ በሳውዝ አፍሪካ፣ በአረብ ኤሜሬት፣ በኢሮፕ፣ በኢንግላንድ፣ በእስራኤል፣ በየትኛውም ዓለም ላይ ያላችሁ ከኔ ኋላ የመሰከሩት ከሆሳና የመጡ እህትና ወንድሞቼ ናቸው። እንደ እግዚአብሔር ነቢይ፣ እንደ ተቀባ ሰው፣ እግዚአብሔር ቀንበርንና እርግማንን እንድሰብር እንደቀባኝ እናንተ ላይ አሁን እጸልያለሁ። እዚህም ያላ ርቀት የማይገድበው አልፋና ኦሜጋ ፊተኛና ኋለኛ በአንድ ጊዜ በሁሉ ስፍራ የሚገኝ ቤታችሁ ውስጥ ለዓመታት የተቀመጠ እግዚአብሔር እንዲህ ይላቸዋል፣ መንታ ይዛችሁ ትመጣላችሁ። ሐዘናችሁ ምዕራፍ ተዘግተዋል። የውርደታችሁ ምዕራፍ ተዘግተዋል። የምስጋናና የእልልታ ምዕራፍ ተጀመረ። ጭንገፋ፣ መካንነት ከላያችሁ ላይ ይሰበር። ሶስት ጊዜ ተሰበረ በሉ።
ተሰበረ።
አንድ፣ ሁለት፣ የመጨረሻ፣ የመጨረሻ፣ ሶስት ጊዜ ሆኗል።
ተሰበረ። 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 ተሰበረ።
አንድ፣ ሁለት፣ ሶስት።
ሆኗል። ሆኗል። ሆኗል።
እዩኝ ቀና ብላችሁ ከጎናችሁ ያለውን ሰው እዩት። ይስቃል፣ ተኮሳትሯል፣ ይስቃል። እዩት። ሳቁ ዝም ብላችሁ እያያችሁ እልልታ ሆኗል። አንተ ቤት እልልታ ሆኗል። ስሙን ዛሬ ክሩቤል ብለነዋል። በዚህ ቲቪ በዚህ ቤት ውስጥም ያላችሁ እኔ እንደ እግዚአብሔር እኔ ምንም አልጠቅም፣ ትንሽ ጭንጋፍ ባሪያ ነኝ። በእኔ እውቀት፣ በእኔ ችሎታ፣ በእኔ ቅድስና ጽድቅ ወይም በጸሎተ እውቀት አይደለም ይሄ የሆነው፣ እግዚአብሔር ስለራራልኝ ብቻ ነው። ስለዚህ እኔ አንድ በረከት ልባርካችሁ። እግዚአብሔር ቤታችሁን በበረከት ይሙላ። ጭንገፋ ከደጃችሁ ይነቀል። መርገም ከቤታችሁ ይነቀል። ያስለቀሳችሁ ነገር ትቷችሁ ይሂድ። ያስነባችሁ ነገር ትቷችሁ ይሂድ። ሕይወታችሁ ውስጥ የተቀመጠ ጭንገፋ ይጠረግ። እግዚአብሔር በሚፍለቀለቁ ልጆች ይባርካችሁ። እግዚአብሔር ምድሪቱን በሚያሳርፍ ልጆች ይባርካችሁ። ከሳራ ማዕፀን የወጣ ልጅ ተራ ልጅ አይደለም። ከሃና ማዕፀን የወጣ ልጅ ተራ ልጅ አይደለም፣ ነብይ ነው። ከኤልሳቤጥ ማዕፀን የወጣ ልጅ ተራ ልጅ አይደለም፣ ነብይ ነው። መንገድ ጠራጊ ነው። ካንቺ ማዕፀን ካንተው ጉልበት የሚወጣ ልጅ ጫት ቃሚ አይደለም፣ ሲጋራ የሚስብ አይደለም። እኔ ዛሬ በላያችሁ ላይ እተነብያለሁ። የካሳ ልጆች ይሰጣች፣ የድል ልጆች ይሰጣች። ወልደሽ በኢየሱስም ሳሚ፣ ወልደህ በኢየሱስም ሳም። ሐዘን በደስታ ይቀየር፣ እረፍት ይሁንልህ። እኔ ያው መንፈስ ቅዱስ የተናገረኝ ስሜ ነው። ማን አልኩት? ክሩቤል። ክሩቤል የእግዚአብሔር ክብር የሚሸከም ለሆሳና ምድር ብቻ ሳይሆን ለሙሉ ኢትዮጵያ ነብይ ሆኖ የብዙዎችን ታሪክ የሚቀይር፣ የብዙዎችን ቀንበር የሚሰብር ቢሊዮነሩ ክሩቤል ይባላል። ባረኩ፣ ዘሩ ይባረክ፣ በጥበብና በእውቀት ይደግ፣ ሰማይ በላዩ ላይ ይከፈት። በኢየሱስ ስም መርቅ።